እሺ፣ ያው ስሜ ወርቅዬ አሰፋ እባላለሁ። በ08 ቀበሌ የምገኝ ነው። ያው እንግዲህ በዚህ ይህን ስራ እንዲሰራ የተደረገው የህዝብ ጥቅም ወይም የተለያየ ለህብረተሰቡ አርአያ ይሆናል ተብሎ በታሰበበት ቦታ ላይ ነው ይሄ ነገር ሊሰራ የቻለው። ይሄ ሲደረግ ደግሞ አላማው ስራ አጥ ወጣቶቻችንን ወደ ስራ ከማስገባት አንጻር በዚህ ላይ ብዙ ነገር ሰርተው ይለወጣሉ ወይም የስራ እድል ይፈጥሩበታል ተብሎ ስለታሰበ ነው። ይህ ሲባል ደግሞ እዚህ ቦታ ላይ ብዙ ነገሮች እንደሚለሙና ብዙ ነገሮች ወጣቶቹ ጥቅም እንደሚያገኙ ታስቦ ነው። እዚህ ቦታ ላይ ሲሰራ መጀመሪያ ከ20 በላይ ወጣቶች የስራ እድል ይፈጥራል ተብሎ ስለታሰበ ነው። ይሄ ደግሞ በቀላል የሚታይ ነገር አይደለም። የ20 ወጣቶችን የስራ እድል መፍጠር ማለት በእያንዳንዱ ቦታ ምን ያህል ስፋት ያለው ነገር መሆኑን በህብረተሰቡ ሀሳቡ ታይቶና ባለሙያዎችም እዚህ ቦታ ላይ ይሄ ቢደረግ ጥሩ ውጤት ያመጣል ተብሎ በታሰበበት ቦታ ላይ ነው ይሄ የተደረገው። ይሄ ሲደረግ ደግሞ እዚህ ላይ በርካታ ወጣቶች አሁን እዚህ በተለያየ በጌሾ፣ በቡና፣ ሽንኩርት፣ ቲማቲም የተለያዩ ጥቅማ ጥቅሞችን የስራ እድል ከመፈጠሩም ባሻገር ጥቅሙንም እዚሁ ላይ ማንም እንትን ሳይላቸው ሳይጋራቸው እነዛ ወጣቶች ራሳቸውን የሚለውጡበትና ራሳቸውን የሚያሳድጉበት ስለ ስር ጀምሮ አሁን ጭንቅላት ላይ ደርሰናል። የቦይ መቀልበሻ አሉ። በዚህ የቦይ መቀልበሻ ወደዛና ወደዚህ ተፋሰሶች አሉ። በዚህ ላይ ደግሞ እዚህ የሚሰሩት የተሰማሩት ወጣቶች የስራ እድል የተፈጠረላቸው ይህን በውሃ እንዳይሸረሸር የመጠበቅ አላማና የመጠበቅ ስራ እየሰሩ እዚሁ ላይ እያለሙ ራሳቸውን ህይወታቸውን ለመለወጥ ስለተፈለገ ነው። ከዚህ በባለፈ የተለያዩ ነገሮች structure ኦች አሉ። እዚህ ላይ የኮምፖስት ማጠራቀሚያ አለ፣ የንብ ጋጣ አለ፣ የተለያዩ structure ኦች የተሰሩበት ሁኔታ ነው ያለው። በዚህ መልኩ እንግዲህ ያው ወጣቶችን የስራ እድል ተፈጥሮላቸው ራሳቸውን ይለውጣሉ ብለን ስለታሰበ ነው። በዚህ መልኩ ስራ እንትኔን ሀሳቤን በዚህ ጨርሳለሁኝ። አመሰግናለሁ።
በ08 ነው። ያው ስሜ ዘነበ ሀምዛ እባላለሁ። በ08 ነዋሪ ሆኜ እገኛለሁ ማለት ነው። ያው ይህ ነገር ለብዙ ወጣቶች ይሆናል ተብሎ ታስቦ ነው። ባለፈውም ታይቶ ነው ብዙ ወጣቶች እንደተሳተፉበት ማለት ነው። ያው ግንቦት ይገነባ ማለት ነው። ያ ከዛ መነሻ በማድረግ የ08 ህዝብና ባለሙያ አስተዳዳሪ ይህንን እቅድ ያቅዶ ወጣት አሳትፋለሁ ብሎ ነው። አብዛኛውን ታምናው ተታየው ጥቅም ዘንድሮም መጠቀም አለብኝ፣ ወጣቴን ማሳተፍ አለብኝ፣ ጎዳና ለጎዳና መሄድ የለበትም፣ ሰርቶ መጠቀም አለበት ስል አቅዶ ነው። ይሄ የምታዩት ነገር ነው፣ የምታይ ነገር ነው። ተሰርቷል። ተተሰራ እንግዲህ ዝም ብሎ ህግ ያቀረባቸውን በእኛ በባህላችን ሳይሆን በሙያ የተገደፈ በሙያ የተገደፈም እዛ ወጣቶች ይሰሩበታል ተብሎ የተያዘ ነገር ነው። ይሰሩበታል፣ ወጣቱ ያድግበታል ተብሎ የተያዘ ነገር ስለሆነ ባለሙያዎች የምታያቸው ናቸው። እዚሁ ቀለት ደፋ ቀና ብለው ነው፣ አመራሩም ደፋ ቀና ብለው ነው። ይሄ የምታይ ነው፣ ማየት ትክክል ነው። ግን ያው ዙሮ ዙሮ ኮምፖስትም የተደራጀ ነው። ኮምፖስትም እየተደራጀ ነው። በኮምፖስት መጠቀም ይቻላል። ቲማቲም፣ ጥቅል ጎመን፣ ሽንኩርት፣ ሁሉም ነገር የመሳሰሉትን ጠርቼም ባልዘልቃቸው ማለት ነው። መንግስት ባቀረበው እንትን ዘራዘር እንጠቀማለን ብለው ነው። ወጣቱ ይህን እያየ ለከርሞውም እንህን ተከታትሎ ደግሞ እየቀጠለ እየቀጠለ ያርግልናል ሲል ነው ቀበሌ ይዞ ያሰራው። የምታየውን ነገር ነው። ደስ የሚል ነገር ነው። እኔ በጣም ልቅ እድሜ ተመናምኖ ይህንን ወጣትነት ኖሮኝ ሳላገኘው መቅረት ብቻ ነው የሚያመኝ እንጂ የምታዩት ነው። ብዙ ወጣቶች ሰርተው የሚጠቀሙበት ነገር ስለሆነ ይበቃኛል እንግዲህ።
እሺ፣ ስሜ ሀብት ባለሙያ ነኝ። ያው ይህንን ስራ ስናቅድ ራሱን የቻለ አቃጅ ኮሚቴዎች አሉት። አቃጅ ኮሚቴዎች አሉ። እነዛ ኮሚቴዎችና ህብረተሰቡን በመያዝ የጋራ በማድረግ ቦታውን መጀመሪያ መረጥ። ከዛ ከመረጥን በኋላ የተፋሰስ ኮሚቴዎቹ እና አቃጅ ራሱን የቻለ ኮሚቴዎች አሉ። እነዛን በመያዝ እቅዳችንን ታቀድን በኋላ እቅዳችን መጀመሪያ ምን ችግሮች ያጋጥሙናል፣ ምንድንስ ክፍተቶች አሉ የሚለውን እነሱን መረጃዎች በማጠናከር እቅዱን ታቀድን በኋላ ወደ ስራ ገባን። ወደ ስራ ስንገባ ደግሞ ያው እነዚህ ይሄ ስራ ለምን አገልግሎት ይውላል የሚለውንም ቅድሚያ ስላቀድ ነው። ይሄ ስራ በአብዛኛው ያው ሁለት አይነት ነው። ያው የጠረጴዛ እርከን ሲሰራ ከላይ ወደ ታች፣ ከታች ወደ ላይ ነው። እኛ ግን ከታች ጀምረን ነው የሰራነው። ከታች በሚሰራበት ጊዜ የጠረጴዛ እርከን berm የለውም። ከላይ በሚሰራበት ጊዜ ደግሞ berm ስላለው በዛ ምክንያት ከታች ጀምረን አንደኛ ለእርሻ መሬትም ስለሚያገለግል ጭምር ማለት ነው። ለእርሻ መሬት ግማሹ አትክልት ቢሆን ግማሹ ለእርሻ መሬት ይሆናል ብሎ ታሳቢ በማድረግ ለሁለቱም እንዲያገለግል በማድረግ የሰራንበት አግባብ አለ። ይህንንም ስንሰራ መጀመሪያ ላይ ቅየሳ ስናካሄድ ቅየሳው አጠቃላይ የዚህ የተፋሰስ slope ኡ 38% ነው፣ slope ኡ ማለት ነው። የጠረጴዛ እርከን ደግሞ መሰራት ያለበት እስከ 50 ነው። ግን 50ም ሳይደርስ 38% የሆነበት አግባብ አለ። በዛ መሰረት ይህንን ስራ ስንሰራ አንደኛ ለወጣት ስራ እድል ፈጠራ እንዲሆን በማድረግ፣ የወጣት ስራ እድል ፈጠራ ስንፈጥርላቸው ደግሞ ምንም የሌላቸው ወጣቶች እስካሁን መሬትም ሆነ ምንም ንክኪ የሌላቸው ሆነው አምስት ቤተሰብ ወይም ስድስት ቤተሰብ የሆኑ እነዛን እዚህ ስራ ላይ ተሰማርተው ራሳቸውን የኑሮ ማሻሻያ ዘዴ ፈጥረንላቸው በዚህ የተሻለ ነገር ያገኛሉ ብለን በአትክልትና ፍራፍሬ እንዲሁም ደግሞ ለእርሻ መሬትም እንደሚያገለግል ጭምር ይህንን ያቀረብንበት መንገድ ያለ። ይህንን ስንሰራ እዚሁ አካባቢ ላይ ያያያዝናቸው ነገሮች በዚህ የፈጠርንላቸው የስራ እድል ፈጠራ 20 ወጣቶች ናቸው። ሴት 10፣ ማነው ወንድ 10፣ ሴት 10፣ በድምሩ 20 ናቸው እዚህ የፈጠርንላቸው። ይህን ስንፈጥር ደግሞ እዛው ጋር ተያይዞ ለብቻ ደግሞ የንብ ጋጣ የሰራንበት አግባብ አለ። ይህ እንደገና ቦታው ደግሞ ሲሰራ ያው ግዴታ ኮምፖስት ስለሚያስፈልገው ኮምፖስቶችን ሁሉንም የጋራ በማድረግ ስራዎችን አቀናጅተን በመስራት ለዚህ ደረጃ የበቃንበት ጉዳይ ስላለ ይህንንም ስራ ስንሰራ አሁን እንደ ጥቅል ቀበሌው ሳይሆን አንድ ቀጠና ብቻ ነው ይህን ስራ የሰራው። አንድ ቀጠና፣ ቀጠና 2 የሚባለው፣ ቀጠና 1 እና ቀጠና 3 ደግሞ ራሱን የቻለ የተለየ ስራ አለው። ራሱን የቻለ ስራ ስላለው በዛ አግባብ አንዷ ቀጠና ብቻ የሰራ መሆኑን ስለምንገልጽ ያው በአብዛኛው አገራችን ያው እስካሁን የተራቆተች ናት። አሁን ግን አረንጓዴ ለማድረግ የአፈርና ውሃ እቀባ ስራ በመስራታችንና እዚህም ደግሞ የሰሩት ህብረተሰቦች በንቁ ተሳትፎ ደከመኝ ሰለቸኝ ሳይሉ ይህንን ስራ ለመስራት የበቃን ስለሆነ በዚህ ጨርሳለሁ። አመሰግናለሁ።